በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ባሃ መንፈሳዊ ሚዲያ ነው። ባሃ መንፈሳዊ ሚዲያ ከሚሰራቸው መንፈሳዊ ስራዎች አንዱ አድባራትና ገዳማትን በማስተዋወቅ ምዕመናን በዚያ ስፍራ ሄደው በረከት እንዲያገኙ ማድረግ ነው። በዛሬው መርሃ ግብራችን ደግሞ በሰሜን ሸዋ ሀገረ ስብከት የሚገኘውን የምስካበ ቅዱሳን መድኃኔ ዓለም ገዳምን ልናስቃኛችሁ ወደድን። እኛ ያየነውን እንድታዩ፣ እኛ ያገኘነውንም በረከት እንድታገኙ በእግዚአብሔር ስም ተጋብዛችኋል። ይህ ገዳም ከተመሰረተ በርካታ ዓመታትን አስቆጥሮ እልፍ ገቢረ ተአምራትን በማድረግ የሚታወቅ ሲሆን ከአዲስ አበባ 275 ኪሎ ሜትር ርቀት ላይ በሰሜን ሸዋ ሀገረ ስብከት ከደብረ ብርሃን በማቅናት ጣርማ በር ከደረሱ በኋላ 80 ኪሎ ሜትር ፒስታ የሆነውን መንገድ ተጉዘው የሚያገኙት ቅዱስ ስፍራ ነው። ይህ ገዳም ባለታሪኩ ዶክተር አለማየሁ ዋሴ በእመጓ መጽሐፍ ካነሳቸው 7 ገዳማት አንዱ ነው። አርባ ሐራ የስሙ ትርጓሜ 40 መነኮሳት በስውር የሚጸልዩበት ስፍራ ማለት ነው። ምስካበ ቅዱሳን የቅዱሳን ማረፊያ ሌላኛው የገዳሙ መጠሪያ ነው። በዚህ ቅዱስ ስፍራ በርካታ አጽመ ቅዱሳን የሚገኙበት ሲሆን እነዚህም አጽሞች በዘመናት እርዝማኔ አለመፍረሳቸውና አለመበስበሳቸው አንዱ የገዳሙ ቃል ኪዳን ነው። ይህም ቃል ኪዳን በዘመናት ብዛት የማይቀየር ነው። በዚሁ ቦታ የሚኖሩ አባቶች ዕድሜያቸው ዘለግ ያለ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን አቡነ ሐራ ድንግል በዚሁ ሲጸልዩ አንድ ቃል ኪዳን ገብተውላቸዋል። ይህም ቃል ኪዳን በዚሁ ስፍራ መጥተው የሚሳለሙ የሚጸልዩ እስከ 25 ትውልድ ድረስ እንደሚማርላቸው ነው። በዚሁ ቅዱስ ስፍራ ፈውስ አለ። ምዕመናን በዚሁ ቦታ መጥተው ከብዙ ሕመማቸውም ተፈውሰዋል። አንካሶች ተራምደዋል፣ ጎባጦችም ቀንተዋል። በዚሁ ስፍራ ያሉ ዛፎች በሕይወተ ሥጋ ለተለዩ ቅዱሳን አባቶቻችን አጽም ሲሰግዱ ይታያሉ። ይህ ሌላኛው የገዳሙ ተአምር ነው። በሰው እጅ ያልተጠበበ ነገር ግን የእግዚአብሔር ድንቅ ሥራ የሚታይበት ልዩ ዋሻዎችም ይገኙበታል። በዚሁ ዋሻም አባቶቻችን ድምፀ አራዊትን ግርማ ሌሊትን ሳይፈሩ ዕለት ዕለት ስብሐተ እግዚአብሔርን ያደርሳሉ። በዚህም ኢትዮጵያ ሀገረ እግዚአብሔር ሀገረ ቅዱሳን መሆኗንም እናውቃለን። የተወደዳችሁ ተመልካቾቻችን፣ ለመሆኑ ይህንን ቅዱስ ስፍራ ስንቶቻችሁ ታውቁታላችሁ? ይህ ቦታ በረከተ ሥጋ በረከተ ነፍስ የሚገኝበት ልዩ ቃል ኪዳን ያለው በመሆኑ ይህ ድምፅ የሚሰማችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ይህንን ገዳም መጥታችሁ እንድታዩና በረከት እንድታገኙ መልእክታችን ነው። የተወደዳችሁ የባሃ ሚዲያ ተመልካቾቻችን፣ ለዛሬ ገዳማትን ስናስቃኛችሁ የነበረው መርሃ ግብራችን ይህንን ይመስል ነበር። በዚሁ መርሃ ግብራችንም ብዙ እንዳተረፋችሁ ባለሙሉ ተስፋ ስንሆን በቀጣይ በሌላ የገዳማት ጉብኝቶቻችን ላይ እስክንገናኝ ድረስ ቸር ሰንብቱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ባሃ መንፈሳዊ ሚዲያ።